የተወጋን።
ጆብሬ ጫን ያለው እባላለሁ። ጎንቻ ሀጂ ቦሩ እሰኛለሁ። በጣም ወድጃለሁ። ልጋብዝህ እፈልጋለሁ። ዛሬ አልጋበዝም። ከፈለክ ለነገ እንቀጣጠር። አንድም ቶሎ ብሎ ተጋባዥ ላለመሆን፣ ሁለተኛው ደግሞ የጆብሬን ቁም ነገረኝነት ለማወቅ እንዲያስችለው በማግስቱ እዚያው አንበሶቹ ግቢ በራፉ ላይ ለመገናኘት ተቀጣጥረው ተለያዩ። ጆብሬ ሐቀኛ ሰዓት አክባሪነቱንና ጎንቻ ለቁም ነገር የሚፈልገው መሆኑን አረጋገጠ። ከቀጠሮው ቀድሞ እየጠበቀው ነበር። ተቃቀፉ። ቦታ ይዘን እንጫወት አለውና ጆብሬ ወደ ምኒልክ ሆስፒታል በሚወስደው መንገድ ቁልቁል ይዞት ወረደ። ከዚያም አረቄ ቤት ይዞት ገባና አረቄ እየጠጡ ጨዋታው ደራ። ጆብሬ የህይወት ታሪኩን ይተርክለት ጀመር። ወላጆች ነበሩኝ። መቼም ሰው ያለ ወላጅ አይፈጠርም። የእኔ ወላጆች ግን አንደኛው ራስ ወዳድ፣ ሌላው ለእኔ ሐሳቢ ሆኑና በሐሳብ ተለያዩ። አባቴ በአንድ የመንግስት መስሪያ ቤት ውስጥ ጥሩ ደሞዝ የሚከፈለው ተቀጣሪ ነበር። እናቴ የቤት እመቤት ነበረች። ገና የ7 ዓመት ልጅ ሆኜ በቤት ውስጥ ጭቅጭቅና ንትርክ በዛ። አባቴ መጠጥ ይወድ ነበር። ወላ ሚስቴ የለ ወላ ልጄ የለ፣ ደሞዙን በአራጣ ለሚበደራቸውና በዱቤ መጠጥ ለሚሸጡለት ሰዎች ከፋፍሎ ይጨርስና አይኑን አፍጥጦ በአልኮል ነብዞ ይገባል። እናቴ ትንሽ ልታናግረው ከሞከረች አበቃላት። ዛሬን አያድርገው ዛሬን አትውለደኝና በጣም ትወደኝ በጣም ታፈቅረኝ ነበር። ለእኔ ስትል ታገሰችው። ሲደበድባት ተደብድባ፣ ሲረግጣት መሬት ሆና ብዙ ቻለችው። እንደዚያ የሚያደርገው ቤቱን ጥላለት እንድትጠፋ ሆን ብሎ ነበር። ጥላው እንዳትሄድ የእኔ ነገር ጨነቃት። ከዚያ ቤት ውጪ የማድግ አልመሰላትም። የአባት ፍቅር ጡት እንዳይጎዳኝ አሰበች። በመጨረሻ ላይ ግን ሁሉም ነገር ከአቅሟና ከትዕግስቷ በላይ ሆነባትና እኔን ይዛ ቤቱን ትታለት ጠፋች። ደስ አለው። ሊፈልጋት አልሞከረም። ወዲያውኑ ሌላ ሚስት አገባ። እኔና እናቴ ከእህቷ ቤት ለእኔ አክስት መሆኗ ነው ከአክስቴ ቤት ገባን። አክስቴ ጠላና አረቄ ትሸጥ ነበር። እናቴ እዚያው እሷን እየረዳች መኖር ጀመርን። በዚሁ መሃል እናቴ አንዱን ካላገባሁሽ አላት። አገባችሁና እኔን ይዘን ቤት ገባች። አዲሱ ባሏ እሷን ይወዳታል፣ እኔን ግን አይወደኝም። ዲቃላ እያለ ይሰድበኝና ያሸማቅቀኝ ነበር። አባዬ ስለው አባቲንሳ የለማይ ልጅ እያለ ያሳቅቀኝ ነበር። ይህን የሚያደርገው እናቴ ሳትሰማ ነው። እናቴ በጣም እንደምትወደኝ ያውቃል። እሷ ፊት ይስመኛል። እሷ ዞር ስትል ጭንቅላቴ እስከሚበሳ ድረስ በኩርኩም ያጋጨኝና ሳለቅስ እውላለሁ። የእንጀራ አባቴ ቀስ በቀስ ሰው ሳይሆን ጭራቅ እየመሰለኝ ሄደ። ሁል ጊዜ ዲቃላ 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 እያለ እየሰደበ እየደበደበ ራሴንም እሱንም እንድጠላ አደረገኝ። ይሄ ጥላቻዬ ደግሞ ለእሱ ጥሩ እንዳልሆን መጥፎ ስራ እንድሰራ ይገፋፋኝ ጀመር። ቀስ በቀስ ገንዘብ ከኪሱ መስረቅ ጀመርኩ። የእሱ ገንዘብ ሰርቄ ብስኩት ገዝቼ ስበላ ይጣፍጠኛል። የጠላት ገንዘብ ይጣፍጣል። እናቴ ተጨንቃ የምታዘጋጅልኝ ምግብ እንደዚህ አይጣፍጠኝም። ከሱ ሰርቄ ከሱ ነጥቄ የበላሁት እንደ ማር እየጣፈጠኝ ሱስ እየሆነብኝ ሄደ። እሱም ይበልጥ እየጠላኝ ሄደ። ሌባ ሞሽላቃ፣ ሳንቲም ከኪሱ ባጣ ቁጥር ሌባ ዲቃላ እያለ የጥላቻ ክሱን አበዛ። ይሄ ጨምላቃ ሌባ ልጅሽን እያለ ዘወትር ለእናቴ ስሞታ ማቅረቡን ተያያዙ። ሌብነት እንድጀምር የገፋፋኝ የአባትነት ፍቅሩ ነፍጎ ያገለለኝ እሱ መሆኑን ዘንግቶ ዲቃላ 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 ሌባ ሌባ እያለ የልጅነት አእምሮዬን አቆሰለው። እኔም ቤቱ እያስጠላኝ ሄደ። ከሰፈር ልጆች ጋር ወደ ገበያ እየሄድኩኝ እንቁላልና ዶሮ፣ ሌላም ያገኘሁትን ነገር መስረቅ ጀመርኩ። ስርቆት ሱስ እየሆነብኝ ሄደ። በነገራችን ላይ እናቴ ለእንጀራ አባቴ ለዚያ ለሚጠላኝ አውሬ ወንድ ልጅ የወለደችለት ቢሆንም ለእኔ የነበራት ፍቅሯን ግን ለአንድ ቀን እንኳ አጉድላብኝ አታውቅም ነበር። እኔም ፍቅሯን አልቀነስኩባትም ነበር። የጠላቴ ልጅ ወንድሜ ከተወለደ በኋላ የእንጀራ አባቴ በእኔ ላይ ጥላቻው በእጥፍ እየጨመረ መጣ። የእሱ ልጅ ጥሩ እንዲበላ ጥሩ እንዲለብስ፣ እኔ የእሱን ትራፊ እንድበላ የእሱን ውራጅ እንድለብስ አደረገ። ዲቃላ የምናምንቴ ልጅ ከልጅ እኩል መሆን ትፈልጋለህ?
እያለ በክፉ ሁኔታ ያስለቅሰኝ ጀመር። ለልጁ ልብስ ሲገዛ ለእኔ ይገዛልኝ። እሱን ትምህርት ቤት ሲያስገባ እኔን ከቤት አስቀረኝ። ወንድሜን እንዳባቱ አየሁት። እየጠላሁት ሄድኩ። የትም ውዬ ባድር ብታመም ብሞት እንጀራ አባቴ ለእኔ ደንታ አልነበረው። እንዲያውም ሞቴን ለማየትና ለመገላገል ይፈልግ ነበር። እኔም በጥላቻ የገፋሁበት። እናቴን ከማንም በላይ ወዳት ነበር። በዓለም ላይ የቀረችኝ እሷ ብቻ ነበረች። ምን ያደርጋል ገና 12 ዓመት ልጅ እንዳሉ የምወዳት እናቴ በሞት ተለየችኝ። እምባው በዓይኖቹ ግጥም አለ። የእኔም ተስፋ የእኔም ፍቅር ከእናቴ ጋር አብሯት ሞት። ለሰው ከነበረኝ ፍቅር ውስጥ የቀረኝ የእናቴ ፍቅር ብቻ ነበር። እሷ ስትቀበር ለሰው ያለኝ ፍቅር አብሯት ተቀበር። በትምህርቴ እንዳልመካ የእንጀራ አባቴ አላስተማረኝም። መኖር እፈልጋለሁ። እናቴ ከሞተች በኋላ የእንጀራ አባቴ አንተ ገፊ ዲቃላ እዚህ ቤት ዓይንህን እንዳላየው ብሎ አባረረኝና የምለብሳትን ቡትቶ አውጥቶ ደጅ ጣላት። ውጭ በጎዳና ላይ ማደር ጀመርኩ። ከዚያም ሙሉ ለሙሉ ቤቱን ለቀኩለትና ጠፋሁ። የደረሰብኝ ችግር የእንጀራ አባቴ የሰጠኝ ትምህርት ለራስ ብቻ የመኖርን ትምህርት ሆነ። ለእኔ የምኖረው እኔ ብቻ ነኝ። ስለ ራሴ የማስበው ራሴ ነኝ። ለራሴ ብቻ የማስብ ሰው ሆንኩ። ስለ ሌላው ደንታ የለኝም። እየነጠቅኩ እየሰረቅኩ ተይዤ ስደበደብ ዱላውን እየቻልኩት እኖረዋለሁ። አንተም ባየው ጊዜ አንበሳ አይተህ የማታውቅ ባላገርነትህን እንጂ በባላገር ቆዳ ውስጥ የተደበቀ አንበሳ መሆንን በፍጹም አልገመትኩም ነበር። የዚያን ዕለት ተመልሼ ይቅርታ የጠየቁ ንቃትና ጉልበት ስላስደነቀኝ ነው። ተመልከት፣ ይሄ ሁሉ ስሰርቅ እየተያዝኩ በደረሰብኝ ዱላ ምክንያት ያረፈብኝ አሻራ ነው።
ከፊቱ ላይ በግልጽ ከሚታየው ጠባሳ ሌላ በሆዱና በጀርባው አካባቢ ያለውን ጭምር ያሳየው ጀመር። ፊቱ፣ ክንዱ፣ ሆዱ ሁለመናው ተጠባብሷል። ጩቤ የፈተፈተው ሞት የጠላው መሆኑን ከሰውነቱ በላይ ባረፉት በርካታ ጠባሳዎች ውስጥ በጉልህ አስነበበው። ጆብሬ በጎንቻ ላይ በፈጸመው የስርቆሽ ሙከራ ያደረበትን ጸጸት ጭምር እየተናዘዘ ቢሆንም ጎንቻ ግን በተቃራኒው ጆብሬን የመሰለ ሰው በማግኘቱ ውስጥ ውስጡን ልቡ በደስታ እየሞቀች ነበር። ቀስ በቀስ ያንን ሲያቁነጠንጠው የሰነበተውን ጥሙን ሊቆርጥ እየተቃረበ መምጣቱ ታወቀው። የዛሬው ዕለት ለመጀመሪያ ጊዜ ብሩህ ተስፋ ያየባት ልዩ ቀን ሆና ታየችው። ጨዋታው እየጣመው ቢመጣም ከመኖሪያ ቤቱ ርቆ ነበርና መውጣት ፈለገ።
ቦታ ቀይረን እንጫወት
ሲል ለጆብሬ ጥያቄ ያቀረበለት። ጆብሬም በደስታ ፈንድቆ አካባቢ ያስመረጠው።
ለማንኛውም ወደ ላይ እንሄድ
አለ ጎንቻ። መቼም ቶሎ ብሎ ሰው አያምንም፣ ተጠራጣሪ ነው። አለሚቱ ሰውን ቶሎ እንዳያምን አስጠንቅቀዋለች። ቢከፋም ቢለማም ብሎ ወደ ራሱ ሰፈር ይዞት ሄደና የዘወትር ደንበኛው ከሆኑት ከወይዘሮ መደምደሚያሽ አረቄ ቤት ገቡ።
እንደምን ዋሉ እትዬ መደምደሚያሽ
አለ ጎንቻ።
ደህና ዋልክ ልጅ ጎንቻ። ምነው ዛሬ አለምዬን ጥልሃት መጣህ?
ጆብሬን ከላይ ታች እያዩት፣
አዎን፣ እስቲ ዛሬ እንኳን እንደ ሴቶቹ ቤት ተዋል ብዬ ነው
እየሳቀ መለሰላቸውና ተያይዘው ወደ ውስጥ ዘለቁ። በወይዘሮ መደምደሚያሽ ቤት ጠጪ ባለመኖሩ ጆብሬና ጎንቻ የልባቸውን ለመጨዋወት ቻሉ። ይህንን አረቄ በላይ በላዩ እየከለበሱ መጋጋል ሲጀምሩ ጆብሬ ያጋጠመውን ታሪክ፣ የፈጸማቸውን አኩሪ የሌብነት ታሪኮች በኩራት ይዘረዝርለት ጀመር። ጎንቻ ደም ሳያይ በጭንቀት ያሳለፈው ጊዜ ረጅም ሆኖ ታየው። የሰው ቢጠፋ የአውሬ ደም ሳያይ አይውልም ነበር። ይህንን ችግሩን አይቶለት ይሆን ጆብሬ ጀባ ያለለት የሰፈረበት?
የኔን ታሪክ ደግሞ በሌላ ጊዜ አጫውትሃለሁ። በሌላ ጊዜ እንገናኝ
አለው።
መቼ እንገናኝ ታዲያ?
በጉጉት ጠየቀ ጆብሬ። ጎንቻ ሆኖ ብሎ ቆዳውን ለማዋደድ እንጂ ጆብሬን ሊለየው አልፈለገም ነበር።
መቼ ይሻላል?
ማሰፍሰፉን ሲያይ ጀነን አለ።
ነገ እንገናኝ።
ጆብሬ በልምጥምጥ አይን አይኑን አየው።
እንገናኝ ብለህ ነው? ይሁንሽ፣ ግን በስንት ሰዓት?
የሚገናኙበትን ቦታና ሰዓት ተቀጣጥረው ተለያዩ። በጣም ስለመሸ አለሚቱ ትሰጋለች ብሎ ፈርቶ ነበር።
ቤቱን ጆብሬ እንዳያይበት አርቆ ቁልቁል ከሸኘው በኋላ አድብቶ ተመለሰ።
ምነው ጎንቻዬ አመሸ?
አለሚቱ የወጡን ድስት እያማሰለች ጠየቀችው። ቀደም ሲል ከሰው ጋር መጣላቱን አልነገራትም ነበር። ከመሰሎቹ ጋር በአስቸኳይ ተቀላቅሎ ስራውን በፍጥነት እንዲጀምር እንጂ ረብ የለሽ ጸብ ፈጥሮ ተይዞ ታስሮ የእሱ ምግብ አመላላሽ ሆና መቅረት አይደለም ፍላጎቷ። ይህም ፍላጎቷን ደጋግማ ስለገለጸችለት ከጆብሬ ጋር መጣላቱን ደብቋት ነበር። እባክሽ ከሆነ ሰው ጋር ተዋውቄ ስንጨዋወት ሳላውቀው መሸ አላት።
ጎሽ፣ ሰው መተዋወቅ ጀመርክ ማለት ነው። ጎበዝ፣ ግን ጠንቀቅ በል። ሰውን ቶሎ አትመን እሺ። የምትተዋወቀውን ሰው ጸባይ አጥና። ሰላይ ሊሆን ስለሚችል እጅህን እንዳያስይዝህ።
ግድ የለሽም፣ ለእኔ በጣም ጠቃሚ ሰው ነው ያገኘሁት። እትዬ መደምደሚያሽ ቤት ስንጨዋወት ነው ያመሸነው። ስለ ራሱ የህይወት ታሪክ አጠናው እንጂ ስለ ራሴ ምንም ያወራሁት ነገር የለም። ይህን ያክል በግ አደረግሽኝ እንዴ? እኔ ባልሽ ጠንቃካ ነኝ እኮ።
ሳቅ አለ። አሁን አሁን እኔ ባልሽ ነው የሚላት። ሙሉ የባልነት መብቱን አረጋግጧል። ጆብሬም ጥሩ ጓደኛ ከተባለ ማለፊያ ትውውቅ ነው። አለሚቱ በአንድ ወር ጊዜ ውስጥ አዲስ አበባን ተዘዋውራ በርካታ ቦታዎችን ማወቅ ችላለች። ዕቃ ለመግዛት ወደ መርካቶና ፒያሳ መውጣት አዘውትራለች። አለሚቱን ይዛት የምትወጣው የወይዘሮ መደምደሚያ ሴት ልጃቸው ነበረች። ከዚያ መልስ ግን በጎንቻ ላይ ጉራዋ አይጣል ነው። የልዩ ልዩ ሰፈሮችን ስም እየጠራች የሄደችበትንም በወሬ የሰማችውንም ጨማምራ ሲኒማ ቤቶችን፣ ቲያትር ቤቶችን ስም እየቆጠረች መርካቶን፣ ፒያሳን፣ ጉልሌን፣ ኮልፌን፣ ተክለ ሃይማኖትን እያለች ጉራዋን ትቸረችርበታለች።
አንቺ ሴትዮ ስትዞሪ ነው እንደምትውይው
ይላታል ላይ ላዩን እየሳቀና ውስጥ ውስጡን የቅናት ስሜት እየለበለበው።
አገሩን የማስሰው ጉድጓዱን የምምሰው ለወደፊት ኑሯችን ብዬ ነው እኮ። አንተም ስራህን ቶሎ እንድትጀምር እኔም ቤት ውስጥ ከመቀመጥ አንዳንድ ነገሮችን እየሰራው መንቀሳቀስ እንድችል አካባቢውን አገሩን በደንብ ማጥናት አለብን። አይመስልህም ጎንቻዬ?
በዚህ ንግግሯ ይስማማል። የከተማ ውሻ፣ የከተማ ዱር፣ የከተማ ጢሻዎችን ለማማረጥ ለንጥቂያ የሚመቸውን ሰፈር ለማጥናት እሱን መሳዮቹን ለመተዋወቅና ስራውን በአፋጣኝ ለመጀመር አዲስ አበባን በደንብ ሊያውቋት ይገባል። ስለዚህ አለሚቱ ሙሉ ቀን ከተማውን ስታስስ ስትሯሯጥ ብትውል እግሯ እስከሚቀጥን ድረስ አዲስ አበባን ብትሽከረከር ለጋራ ጥቅም ነውና ሊከፋው አይገባም። ጆብሬ መጀመሪያ ከተዋወቁበት ቦታ ከቀጠሮ ቀድሞ በመገኘት ምስጉን ሰዓት አክባሪነቱን በድጋሚ አስመሰከረ። ጎንቻን ለጥብቅ ጉዳይ እንደሚፈልገው ለማረጋገጫ ምልክቶቹን ደጋግሞ አሳየ። እንደመጣ አቅፍ አድርጎ ሳመው። ጎንቻ በባላገር ቆዳ ውስጥ የተደበቀ አስገራሚ ስብዕና ያለው ሰው መሆኑን ተገንዝቧል። ደፋርነቱ፣ ንቁነቱ፣ ጉልበታምነቱ ሁሉ ከበስተጀርባው ያለውን ምስጢር እንደ መስታወት ወለል አድርጎ አሳይቶታል። በተለይ የህይወት ታሪኩን ሊነግረው ይጀምርና እንደ suspense ፊልም እያንጠለጠለ በመሃሉ እያቋረጠበት ስለሚለያዩ የጎንቻን ማንነት ለማወቅ አሰፍስፏል። በአይኖቹ ቅላት፣ በአነጋገሩ፣ በእንቅስቃሴው፣ በቀዝቃዣነቱ የእሱ ቢጤ ቀማኛ መሆኑን ስለገመተ ይበልጥ ስለ ጎንቻ ለማወቅ ልቡ ተሰቅላለች።
ዛሬ እኔ ይሆናል ወደምለው ቦታ ወስጄ እንድጋብዝ ምርጫውን ለእኔ ብተውልኝስ?
አለው ጆብሬ።
መልካም፣ ደስ ይለኛል። የፈለግከው ቦታ መሄድ እንችላለን
አለ ጎንቻ ከፊል እምነት ከፊል ጥርጣሬ ባደረበት አንደበቱ። ጆብሬ ጎንቻን ይዞት የሄደው ወደዚያ አንዱን ብርሌ ሲቀምሱት እንደ ኤሌክትሪክ የሚነዝር፣ ወደዚያ ቁልቁል ሲውጡት ጉሮሮ እያቃጠለ ኃይሉ እንደ ሚሳኤል ሽቅ ባናት ላይ ወደሚምዘገዘገው 4 ኪሎ ከሚገኘው ትርንጎ ጠጅ ቤት ነበር። ጠጃቸውን ያለ ገደብ እየኮመኮሙ ቀስ በቀስ እየተፍታቱ እየተዝናኑ እየተጋጋሉ ሄዱ። ከዚያም መተቃቀፍ ጀመሩና የልባቸውን ተጨዋወቱ፣ ተማመኑ፣ ተማማሩ። ጎንቻ ከሕይወት ታሪኩ ውስጥ ጥቂቱን አቀመሰው። የጆብሬ አይኖች በድንጋጤና በአድናቆት እንደተበለጠጡ አፉንም ጆሮቹንም በሰፊው ከፍቶ ጎንቻ ከፈጸማቸው አሰቃቂ ትራጀዲ ትዕይንቶቹ መካከል ጥቂት ክፍሎችን ማዳመጥ ቻለ።
ጆብሬ፣ በተደጋጋሚ ተገናኝተን ተጫውተናል። የሰው ልጅ ቁም ነገረኝነቱ የሚለካው አብሮ በሚቆይበት ጊዜ ርዝመቱ አይደለም። ሙሉ ዕድሜ አብሮ መኖር ብቻውን ዋጋ የለውም። ቁም ነገሩ በአጭር ጊዜ ውስጥ ትውውቅ ጠቃሚ ነገር ሰርቶ መገኘት ነው። በዚህች አጭር ጊዜ ውስጥ እኔ እናንተ ብዙ ቁም ነገሮች ተጫውተናል። ሂድ ሂድ ይለኛል፣ ጥፋ ጥፋ ይለኛል። እልም ብዬ እንዳልጠፋ ደግሞ ፍቅር አለብኝ።
ፍቅሬ ከሌለች መኖር አልችልምና እሷ ፍቅሬ አለሚቱን ጥዬ እንዳልጠፋ ተቸገርኩ። ልቤ ጫካ ውስጥ ዋሻ ውስጥ ነው ያለው። እኔ ደግሞ ያለሁት እዚህ ነው። እኔና ልቤ እንዴት መገናኘት እንደምንችል መላ የሚፈልግልኝ አጣሁ። ምን አድርግ ትለኛለህ?
ዋሻው፣ ዱሩ፣ ጫካው የናፈቀው መሆኑን፣ ደም የተጠማ ነር መሆኑን፣ የዘረፋው ትርኢት በዓይኑ ላይ የሚሄድበት የግድያ መድረክ የጠበበው ተዋናይ መሆኑን ከሞቅታ ጋር በስሜት ተውጦ በጋለ መንፈስ ገለጸለት። ጆብሬም የጎንቻ ፍላጎት ገባው።
አይዞህ አይዞህ፣ የምትፈልገው የምትመኘው ሁሉ እዚህ የተሟላ ነው። እንዲያውም ስላለመድከው እንጂ ይሄኛው የበለጠ ያረካል። ፍቅርህን ጓደኛ አንተ የትም አትሄድም። እሷ እያለች እሷን ሳትርቅ ሁሉንም ከኔ ጋር ሆነን እንወጣዋለን። ዋሻውም ጫካውም እዚሁ ያለል። አዲስ አበባ በዛፍ ጫካ የተሞላች ባትሆንም በሕዝብ ጫካ የተሞላች አስተማማኝ የሥራ ቦታ ነች። ተረጋጋ።
አንገቱን አቅፎ አይዞህ አብረን ነን በማለት እውነተኛ ጓደኝነቱን ለመግለጽ ቃላት አጠሩት። ጎንቻ በእውነትም ከዓለሚቱ ጋር ለአንድ ቀን እንኳ ከተለያየ የሚሞት እየመሰለው መሄድ ጀምሯል። አንዳንዱ ፍቅር እያደር ይቀዘቅዛል፣ ይሰክናል። የጎንቻ ፍቅር ግን እየተባዛ እየተደመረ እንጂ እየተቀነሰ እየተካፈለ የሚሄድ የፍቅር ሂሳብ ስሌት ሊሆን አልቻለም። በዚህም የተነሳ ከዓለሚቱ ሳይለይ ያንን ፍላጎቱን ማሳካት እንዲችል አይዞህ እያለ ሞራል የሚሰጠውን ሰው የበለጠ ወደደው፣ አመነው። የቀማኞች ጓደኝነት የሚመሰረተው በዘረፋ የጋራ አጀንዳቸው ውስጥ ነውና እንደዚያ ሕይወት ንጥቂያ ቀረሽ ዱላ ተደባድበው በጎንቻ ጉልበተኝነት በጆብሬ የፈሰሰ ደም ውስጥ የፍቅራቸው አበባ ተተክላ ለፍሬ ልትበቃ እየለመለመች መሄድ ጀምራለች። አሜሪካን ግቢ፣ ጌሾ ተራ፣ ዶሮ ማነቂያ፣ ሰራተኛ ሰፈር፣ እሪ በከንቱ በጎንቻ ቁጥጥር ስር ዋሉ። የጆብሬና የጎንቻ ጓደኝነት ከሁለትነት ወደ አራትነት ተሸጋገረ። ጎንቻ ጀግንነቱን ለመጀመሪያ ጊዜ ያስመሰከረው በፈጣን የአንገት ጥምዘዛ ነበር። አንድ ምሽት በሀብተ ጊዮርጊስ ድልድይ አካባቢ ለወሊድ የደረሰች ሚስቱን በሌሊት ሆስፒታል አድርሶ የመመለሻ መኪና አጥቶ ወደ ቤቱ ኩስ ኩስ የሚል ምስኪን አንገት እንደ ዶሮ ጠምዝዞ በመጣል ማንነቱን አሳየው። ጆብሬ ፍጥነቱንና ቅልጥፍናውን የበለጠ አደነቀው። ከዚያ ጊዜ ጀምሮ የበለጠ እያከበረውና እየፈራው መጣ። ገንዘብ በሽበሽ ሆነ። ጆብሬ ኪስ ይዳብሳል፣ ጎንቻ ማጅራት ይመታል። ክርክር ከበዛ አንገት እንደ ፎጣ ጠምዝዞ ይጨምቅና ይበረብራል።
ለካስ በከንቱ ኖሯል ኛሮ ኛሮ ያሰኘኝ
አለ። ኛሮን በአሜሪካ ግቢ ውስጥ፣ ኛሮን በጌሾ ተራ ውስጥ፣ ኛሮን በዶሮ ማነቂያ ውስጥ፣ ኛሮን በሰራተኛ ሰፈር ውስጥ፣ ኛሮን በሪ በከንቱ ውስጥ አገኘው። ከኛሮ የቀረበት ነገር ቢኖር ዋሻውና የአውሬ ስጋው ብቻ ነበር። በአዲስ አበባ ውስጥ የወላጆቹን ሃይማኖት ቀይሮ የዓለሚቱ ሃይማኖት ተከታይ ሆኖ አብረው ጮማ ይቆርጣሉ፣ አልኮል ይጨልጣሉ፣ ከዓለሚቱ ጋር በአረግራጊ ሽቦ አልጋ ላይ ያረገርጋሉ። ከዓለሚቱ ጋር እንደዚህ ዓለምን እየቀጨ በአዲስ አበባ ውስጥ መኖርን ቀስ በቀስ እየለመደው እየወደደው መጣ። አዲስ አበባ ጣመችው። ጆብሬም እውነተኛ ታማኝ ጓደኝነቱን አስመሰከረ። ጎንቻን ጋሻ መከታው አደረገ። ጸብ ከተነሳ ጎንቻ ገላጋይ መስሎ ተበዳይ ላይ ጉብ ነው። ጆብሬ የደነዘዘ ሰውነት ካገኘ ሞሽልቆ ያመልጣል። ከተነቃበት ጎንቻ ያለኝታው ነው። ትርኢቱ ቀጠለ። አንደኛው የአደጋ ጣይ ቡድን ከሌላው ጋር ተዋወቀ። በጎንቻ የበላይነት በዓለሚቱ ንብረት ተቀባይነትና በአስቀማጭነት ወዳጅነቱ ተጧጧፈ። ሌሎቹ የቡድኑ አባላትም ዓለሚቱን በጥሩ አስተናጋጅነቷ ወደዷት። ፍቅር በፍቅር ሆኑ። መኖሪያ ቤታቸውንም ከእንጦጦ ወደ ዋናው መስሪያ ቤታቸው ወደ እሪ በከንቱ አዘዋወሩና አንድ ሰፊ ክፍል ቤት ተከራዩ። በገንዘብ ላይ ገንዘብ ተጨመረ። እያለቀ እየመነመነ የመጣው ገንዘብ ሲያሳስባት የቆየችው ዓለሚቱ ለመቁጠር እስከሚታክታት ድረስ ተንበሸበሸች። አራጣ በማበደር ሌላ የገቢ ምንጭ ከፈተች። በውበቷ ላይ ውበት፣ በጌጣጌጦቿ ላይ ጌጣጌጥ፣ በብር ላይ ብር አከማቸች። ዛሬም በዓለሚቱ ካዳሚነት ጫት እየተቃመ የተዘረፈው ንብረት የሚቆጠርበት፣ ክፍፍል የሚደረግበት፣ እየተመረቀነ እየተፈረሸ ውይይት የሚካሄድበት፣ ተጨማሪ እቅድ የሚወጣበት፣ ስትራቴጂ የሚቀየስበትና ስልት የሚነደፍበት ዕለት ነው።
በቤቱ ውስጥ ያሉት ከዓለሚቱ ጋር አምስት የሚሆኑ ከጆብሬ ሌላ በቅጽል ስሙ መቀስ እየተባለ የሚጠራው አንበሴና በጫት ምርቃና ላይ የሚንተፋተፈው አበራም ይገኙበታል። ጫት ከመጀመሩ በፊት አለሚቱ ሳር ጎዝጉዛ ፍራሽ አንጥፋ ከሰል አያይዛ ሁሉን ነገር አዘጋጅታለች። የጫቱ ስነ ስርዓት የሚጠይቀው የቄጤማው ጉዝጓዝ፣ ሰንደሉ፣ ዕጣኑ ሁሉ የተሟላ ነው። እውነተኛ ካዳሚነቷን አረጋግጣለች ማለት ይቻላል። የሰላም አምባሳደሮች፣ የሳይንስ ምርምር ፕሮፌሰሮች፣ የእድገት መሐንዲሶች፣ ጥበበኞችና ምሁራኖችን የምታስተናግድ ካዳሚ። እግሮቻቸውን አጣጥፈው ቦታ ቦታቸውን እንደያዙ ጎንቻ ግድግዳው ላይ ወዳንጠለጠለው ኮት ኪሱ ውስጥ ገባና በርካታ ነገሮችን ማውጣት ጀመረ። በደም የተለወሰ የአንገት ሐብል፣ ትላልቅ የጆሮ ጉትቻዎች፣ ከወርቅ የተሰሩ የሴት እጅ አምባሮች፣ የተለያዩ የብር ኖቶች ያሉበት ትንሽ ቦርሳ። ያ ሁሉ ንብረት ከጥቂት ሰዓታት በፊት አንቆ የዘረፋት ሴት ሀብት ነበር። ጆብሬ ዛሬ የሰራውን 200 ብር ከደረት ኪሱ ላጥ አድርጎ አወጣና አስቀመጠ። አበራ አልናቀውም። አበራ አልቀናውም። አንበሴ ዛሬ እንደ አንበሳነቱ ሳይሆን ውርደት ቀምሶ ቡጤ ልሶ ነው የመጣው። ሁለቱ የሰሩትን ሲያወጡ ሁለቱ አፈጠጡ። ወላባ ጭቅጭቅ፣ ንትርክ የለም። አንዱ ከቀናው ላልቀናው ያካፍላል። ዛሬ ባይቀናው ነገ እንደሚክስ የታወቀ ነው። ይሁን እንጂ መቀስ በጣም አብዝቶታል። ያንም መልካም ቁመናውን ብቻ ዋቢ አድርጎ አይኖቹን ያስለመልምና ድርሻውን ላፍ አድርጎ መሰስ ይላል። የቀናው ዕለት እንኳ የረባ ነገር አበርክቶ አያውቅም። እፍኝ ቆሎ ይዞ ከአሻሮ መጠጋት አብዝቷል። በማንኪያ ሰጥቶ በአካፋ መዛቁን እየደጋገመ መጥቷል። የተማመነው በማን ይሆን? ጎንቻ ጆብሬ ያስቀመጠውን አየና ወደ ሁለቱ ፊቱን አዙሮ በምልክት እጃችሁ ከምን ሲል በእንቅስቃሴ ጠየቃቸው። ያገኘው መልስ ግን የፈጠጡ አራት አይኖች ሲንከባለሉና ሲቁለጨለጩ ከማየት ሊዘል አልቻለም።
ስማ መቀስ፣ ብዙ ብልጥ መሆን አያስፈልግም። የምታገኘውን ላፍ አድርገህ ትሄዳለህ። ይዘህ የምትመጣው የሰራኸውን ሳይሆን በብልጠት እየቀነጨብክ መሆኑን ሁላችንም እናውቃለን። በመካከላችን ዋናው ቁም ነገር መተማመን ነው። አንተ ግን ሁኔታ ደጋግሜ ስመለከተው እምነት የጎደለህ ትመስላለህ። ሁልጊዜ የሌላውን ድካም ጠባቂ መሆን ብልጠት ብቻ ሳይሆን አይን አውጣነት ነው።
ተቆጣ። ያበራ ጉዳይ እንኳን ምንም አይደለም፣ የታወቀ ነው። ቶሎ ቶሎ ባይቀናውም አንዴ ከቀናው በሽበሽ ስለሆነ ግድ የለም።
አንተ ግን አበዛው። ከዚህ ውስጥ ምንም የሚደርስ ነገር እንደማይኖር አረጋግጥልሃለሁ። በርጫ አንቅመህ ለጨብስ የምትሆን 10 ብር በቂ ስለሆነ ሌላው እንዳትጠብቅ።
ቁርጡን ነገረው። ከጎንቻ ያላነሰ አረመኔነት ባህሪ የነበረው መቀስ ለግላጋ ቁመቱና ወንደ ወንድነቱ ከውጪ ለሚያየው ሰው የሚስብ ነው። መቀስ በጎንቻ አነጋገር ወሽመጡ ብጥስ አለ። በጉምዥት አፉን የሞላው ምራቅ በድንገት ደረቀ። ጎንቻ የበላይነቱን በመያዙ እኔ እስከ ማን አንሼ በማለት ሊቀናቀነው የሚሞክር ሰው ነው። የቡድኑን የመሪነት ስልጣን ለመውሰድ ከመመኘት ባለፈ በጎንቻ ላይ ንቀት ነበረው። ይህንን ንቀቱን በተግባር ለማሳየት ደግሞ አለሚቱን አጥምዷታል። ጎንቻ ያን የመሰለ አንጀት የሚበጥስ ንግግር ሲናገረው ቀስ ብሎ አለሚቱን በቆረጣ ተመለከታት። እሷም የጎንቻን አይኖችና የሌሎቹንም እንቅስቃሴ ጠብቃ ማንም ሳያያት ተደብቃ ጥቅስ አደረገችው። ጸብ አትፍጠር ማለቷ ነው። ምን አሳስበ ማለቷ ነው። ተረጋጋ። ከ3 ዓመታት የላምበረት ኑሮ በኋላ ዘይኑን ዳግማዊ ሚኒሊክ ትምህርት ቤት አስገባት። ከላምበረት ዳግማዊ ሚኒሊክ ትምህርት ቤት ከመመላለስ በአቅራቢያው ቤት መከራየት ፈለገና እሪ በከንቱ አካባቢ ሰራተኛ ሰፈር 2 ክፍል ያላት ቤት አግኝቶ ተከራየ። ዘይኑ ለትምህርት ቤቷ ቅርብ የሆነ ቤት አገኘች። ትንሽ ደስ ያላላት ላምበረት የትውልድ መንደሯን አይነት ጸጥታ የሰፈነበት ሲሆን እሪ በከንቱ ግን የተጨናነቀና ሁካታ የበዛበት መሆኑ ነው። ይሁን እንጂ ረጅም መንገድ ከመመላለስ ታድጓታልና ጉዳቱን በጥቅሙ አካክሳ ተቀብለዋለች። ጌትነት እህቱን በቅርበት እየተከታተለ ለጥሩ ውጤት እንድትበቃ ማድረጉ በትምህርት ቤት ተጀምሮ ለ2 ዓመታት የዘለቀውና ውስጥ ውስጡን ሲያሰቃየው የኑሮ ፍቅር መቋጫው አእምሮ ከሚወዳት ከአማረሽ ጋር አስደሳች የፍቅር ሕይወት መምራት መጀመሩ፣ በመስሪያ ቤቱ ውስጥ ሰፊ የእድገት እድል ወዳለበትና ከትምህርቱ ጋር ተዛማጅነት ወዳለው ወደ ሂሳብ ክፍል ዝውውር አግኝቶ ልምዱን እያዳበረ መምጣቱ፣ በዩኒቨርሲቲው የሚከታተለው ትምህርትና ያገኘው አመርቂ ውጤት ስኬታማነቱን እያረጋገጡለት በመሆኑ እጅግ ደስተኛ ሆኗል።
አለቃው ልዑል ሰገድ ግን ደስተኛ አልነበረም። ዲግሪውን ካገኘ ሲቋምጥለት የኖረውን የኃላፊነት ቦታ እንደሚረከበው ስለሚያውቅ በቅናት ተንገብግቧል። በዚህም የተነሳ ሌላ የተንኮል መረቡን ዘርግቶ በሰፊው መንቀሳቀስ ጀምሯል።